አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን መልእክት አድርሱልኝ። ይድረስ ለወንድሜ እሸቱ መለሰ፣ በብዙ ላድንቅህ፣ አንተ ኩሩ ጀግና፣ ምርጥ ብላቴና፣ ዘር አትለይ ቀለም እምነት አይገድብህ። ይሄኛው ሙስሊም ነው ያኛው ክርስቲያን ነው። በሄድክበት ሁሉ አላህ ይከተልህ። ይድረስህ መልእክቴ ከበረሃ ሆኜ፣ ብዕርም የለኝም አንተን የሚገልጽህ፣ ክላሽን አንስቼ በባሩድ ጻፍኩልህ። እሾህም አይውጋህ እንቅፋት አይምታህ፣ ካንተ ያስቀድመኝ እኔ ልሰዋልህ። ሰው የመሆን ምስጢር ከወዴት ቀበር ነው? በምንስ ቀየር ነው? ለማይረባ ገንዘብ ሰውነትን ሸጥ ነው? እሺ የኔ ጀግና፣ ሰው የመሆን ልኩ የሰውነት ሚዛን በአንተ ውስጥ አየሁት፣ ለእኔም ተመኘሁት። እናንተስ? ብቻ ወድሃለሁ። አላህ ይከተልህ፣ ቅኑን መንገድ ይምራህ።
ለዛ ጀግና እሸቱ መለሰ አድርሱልኝ ይሄንን። በእውነት እጅጉን የኮራሁበት ትክክለኛ YouTuber ተብሎ ኢትዮጵያ ውስጥ ከሚጠሩት አንድ አራት አምስት ሰው አውቃለሁ። ትክክለኛ YouTuber ከምላቸው ውስጥ አንደኛ ደረጃ ላይ የማስቀምጠው ልጅ ነው። እጅግ በጣም ጀግና፣ እጅግ በጣም ጎበዝ። ስንት የግል show ያላቸው ሚዲያ በለው የመንግስት ሚዲያ በለው ምናምን እንደ እሸቱ የኢትዮጵያን ሕዝብ የተረዳና YouTuber መሆን ማለት ምን ማለት እንደሆነ practically ያሳየ ጀግና ነው። እሸቱ ቤት ብትሄድ እንትና ወለደች፣ አረገዘች፣ ጫማዋ ሰፋት፣ ተፋቱ፣ ተጋቡ፣ እንቶ ፈንቶ የቡና ወሬ የለም። ህዝቡን የተረዳ ትክክለኛ YouTuber ማለት ምን ማለት እንደሆነ በደንብ ያሳየን ጀግና። ከዚህ በላይ ስኬት፣ ከዚህ በላይ የሆነ የሚገርም ስኬት ላይ እንደምትደርስ ምንም ጥርጥር የለውም። ለብዙ YouTuber፣ እኔ YouTuber ነኝ ብዬ አስወራ ነበረ። በጣም ነው ያፈርነው። ለብዙዎቻችሁ YouTuber ኦች ከሱ ምን ተማራችሁ ዛሬ? እኔ በግሌ በጣም ነው ያፈርኩት። YouTuber መባል ማለት monetize መሆን አይደል። YouTuber መባል ማለት ገንዘብ ብቻ ማግኘት አይደል። ምንድን ነው የምንሰራው? ብዙዎቻችን ተራ ልቅምቃሚ ወሬ አይደል እንዴ የምናወራው? ምን የሚጠቅም ነገር እንሰራለን? ህዝቡን የተረዳ፣ ኢትዮጵያን የተረዳ ምን ይጠቅማል? እከሌን በምን ላስረዳው? ምን የተሻለ ነገር ይዤ ልምጣ? ምን ለየት ያለ ነገር ይዤ ልምጣ የሚል ጀግና ነው። ለዛ ነው ስኬቱም የመጣ። ለዛ ነው አየህ ሶስት አራት YouTube እንኳን ከፍቶ ስኬታማ ነው። Because እንዲህ አይነት ሰው ነው የሚያስፈልገን እኛ። ልቅምቃሚ ቅሪያቅ ይሄ የሚለቃቀም ነገር ያስጠላል፣ ይሰለቻል። የሚሰራቸው ነገሮች እጅግ በጣም ግሩም ናቸው። አይምሮ የሚገርም ነው። ብቻውን አይምሮ አንድ ተቋም ነው የሱ። እውነት እንደዚህ አይነት ጀግና ሰዎችን አውጥቶ ማመስገን ስንት ሚዲያ show አለ፣ በግል show፣ የሰፈር ወሬ፣ የመንደር ወሬ እንዴት እንደሚያስጠሉ። ምን አገባን እንትና አረገዘች እንትና ወለደች ምን አገባን። አላማቸው ገንዘብ ብቻ ነው እንጂ የ YouTuber ይሄ require አያደርጉም። YouTuber ማለት ምን እንደሆነ ገና እናንተ መማር አለባችሁ ብዙዎቻችሁ ማለት ነው፣ ከእኔም ጭምር። I'm sorry, I mean እሸቱ አንተ ልልህ ከምችለው በላይ በዝተብኛል። በጣም ጀግና ነህ። በጣም በጣም ጀግና ነህ። ቁጭ ብለህ YouTuber ኡን ጊዜ ካለ የሆነ class ብታስተምረው ደስ ይለኛል። ከምሬ ነው። እንዳለ YouTuber ኡን ሰብስበህ የሆነ class እየሰጠ YouTuber ማለት ምን ማለት እንደሆነ ብታስተምርልኝ ደስ ይለኛል። ሌላ ከምኮራበት አንዱ አቤል ብርሃኑ ነው። ሌሎችም አሉ በርካታ ጀግና YouTuber ኦች። እናንተን ሳይ ደስ ይለኛልና ይህን ልብህን እግዚአብሔር ከዚህ በላይ መልካም ነገር እንድትሰራ ያድርግህ። በጣም ጎበዝ ልጅ፣ በርታ። እኔም ከጎንህ ነኝ። መልካም ጊዜ።
እንዴት አድራችኋል? እንገዛችኋል፣ እንገዛችሁ። ኧረ ችግር የለም። ኧረ ጌታዬ ግድ የለም። ኧረ እንዴ መቼስ እንገዛችሁ እንጂ ትንሽ እንገዛችሁ። ምን ሆና ነው? አሃ ተማሪ ነች እንዴ? ኧረ አሁን ወዴት ነው የምትሄድ? ሐኪም አለ? የት? አባድራ። አረ ችግር የለም እንዴ ላግዛችሁ። ኧረ ትንሽ ላግዛችሁ። እውነት እግዚአብሔር ይማርላችሁ።
ይህም ሳያንሰው ፖለቲካ የሚባል ነገር አገር እናዘምናለን፣ አገር እናዳብራለን ብለን አምጥተን ከተጠቀምንበት ጥሩ አድርጎ ሀገር ያስተዳድር የነበረውን system እኛ በደንብ አድርገን አበላሽተነው መጨረሻ ላይ ወደ መገዳደል ስንገባ ጦርነት የሚካሄደው የት ነው? ገጠር። እነዚህ ሰዎች ውሃ ቧንቧ ካልገባልን ብለው ሰላማዊ ሰልፍ አልወጡ፣ መብራት ካልገባልን ብለው አልጠየቁ፣ ኔትወርክ እንዴት አይደርሰንም ብለው አላመፁ። በሰላም እየኖሩ እያለ ያው ጦርነት የሚባል ነገር አምጥተን ቤታቸውን አቃጥለን፣ ንብረታቸውን ዘርፈን፣ ከብታቸውን እህላቸውን ሙልጭ አድርገን ወስደን ብዙ ዋጋ አስከፍለናቸዋል። እና ሌላውን አርፎ ድሃ መሆን እንኳን አይቻልም። በጣም ነው የሚገርመው። ተው እሺ፣ አንዳንዴ ሰው በሙስሊም ወደ ነቢዩ መሐመድ መጣና ሰለላሁ ዐለይሂ ወሰለም ለዱንያም ለአሂራም የሚጠቅም ምክር ለመጠየቅ መጣሁ አላቸው። ከዛ እሳቸው ምን አሉት መሰለህ? የመጣልህን ጠይቅ አሉት። ከዚያ የመጀመሪያ ጥያቄው ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ አላቸው። ከዛ ምን ቢሉት ጥሩ ነው? ለራስህ የምትወደውን ለሰዎች ውደድ አሉት። መጽሐፍ ቅዱስ እንዲደረግብህ የማትፈልገውን ሰዎች ላይ አታድርግ፣ ባልንጀራህን በፍጹም ልብህ በፍጹም ነፍስህ ውደደው፣ የተከበረና ቸር ሰው ለመሆን እፈልጋለሁ አላቸው። ችግርህን ለሰው ፍጡር አትንገር አሉት። አይደንቅም? ሌላ ሰውየው ምን ብሎ ጠየቀ መሰለ? የቅያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ አላቸው። ምን ቢሉ ጥሩ ነው? ሰለላሁ ዐለይሂ ወሰለም ሰውን አትበድል ነው። ልክ ሰውን ስትበድል መጥፎ ነው ያልከውን ሰውዬ አንተም ራሱን ሆንክ ማለት ነው። ሰው አሳዝነን ጻድቅ ለመባል የምንሞክርበት ዘመን ላይ መድረሳችን በጣም ያሳፍረኛል። ለሰው ሁሉ መልካሙን የሚል ሃይማኖት ይዘን እኛ ምንድነን? ዋና ተኳሽ አስተኳሽ ማለት ነው ሲባል ለሃይማኖት ብዬ ነው።
ትናንት እኮ ደውዬለት ነበረ። ይመጣል የተባለ ያልመጣልኝም ዛሬ ከሰዓት ብለውኛል። ሲጠብቅ ብሎኛል። አዎ ከሌላ ቦታ የሚያቀርቡት አሉ መሰለኝ የሚወጣበት ቦታ እሱ። አይ የሚሞላልኝ የሚገባ እኮ ነው። ልደውልለት ትንሽ ጠብቀኝ። እሺ። ኧረ አይደለም፣ ከትናንት ወዲያ እኮ ነው ያናገረኝ ነገር። ያኛውማ ብዬዋለሁ፣ መጀመሪያ ብዬዋለሁ። ልደውልለት። እሺ። ሀረር ሀረር ሀረርጌ ሀረርጌ።
እመልሳለሁ። Follow እያደረገች ሀገር አሳይ።